ማርያም አርጋለች ወደ ገነት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ዕርገት የቅዱሳን ሊቃውንት አባቶች ትምህርት።
እርሷም እንደ ልጇ ተነስታለች። ማርያም አርጋለች ወደ
ሐዋርያው ወንጌላዊውና ነባቤ መለኮት ቅዱስ ዮሐንስ በድርሳኑ ስለ እመቤታችን ቅድስት ድንግል ማርያም ፍልሰት እንዲህ አለ። ይህ ድንቅ ተአምርም ሲፈጸም ሐዋርያቱ ክቡር የሆነ የማርያምን የተቀደሰ አካል በአጎበር ተሸክመው በመውሰድ እነሆም ጌቴሴማኒ በሚገኝ አዲስ መቃብር ውስጥ አስቀመጡት። እነሆም የጌታችን የአምላካችን እናት እመቤታችን ካረፈችበት ቅዱስ መካነ መቃብር ጣፋጭ የሽቱ መዓዛ ወጣ። በ3 ቀናትም የማይታዩ መላእክት ከእርሷ የተወለደውን አምላካችንን ክርስቶስን በዝማሪያቸው ሲያወድሱ ቆዩ። ሦስተኛው ቀን እንደተፈጸመም ድምፃቸው አቁሞ እንከን የለሽ ነውር ነቀፋ የሌለበትና ውዱ አካሏ ወደ ሰማይ አረገ። ከፍልሰቷም በኋላ እነሆ የመጥምቁ ዮሐንስ እናት ኤልሳቤጥና የእመቤታችን እናት ሐና፣ አብርሃም፣ ይስሐቅ፣ ያዕቆብና ዳዊት ሃሌሉያ በማለት የቅዱሳን ጉባኤ በመላ በአጸደ ነፍስ የጌታን እናት ማርያምን የከበረ ሰውነት የሚያወድሱ መዝሙሮችን ሲያዜሙ አየን። አካባቢውም በጣም ደማቅ በሆነ አስደሳች ብርሃንና ጣፋጭ የሽቱ መዓዛ ታውዶ የከበረና ቅዱስ ሰውነቷ ወደ ገነት ተዛወረ። ከጣፋጭ መዓዛዋ የተወሰደውን የሚያሞግስ ዝማሬ ለደናግል ብቻ እንዲሰማ የተፈቀደ ነው። እኛም ሐዋርያት የቅዱስ አካሏን ድንገተኛ ፍልሰት በጌታችን እናት ስንብት ላይ በኃያሉ እግዚአብሔር አማካኝነት ለማየት በቃን። ጸሎቶቿና መልካም ስልጡንነቷን በእርሷ ጥላ ድጋፍና የምልጃ ጥበቃ ለሚያምኑ ሁሉ ተሰጥተዋል። አሁን ባለው ዓለምና በሚመጣው ዓለም አንድዬ ልጇ በማንኛውም ጊዜና ቦታ ከአባቱና ከቅዱስ መንፈስ ጋር በአንድነት ለዘለዓለሙ የተመሰገነ ይሁን፣ አሜን።
አርጋለች ማርያም ተነስታለች። ማርያም አርጋለች ወደ ገነት። ማርያም አርጋለች ወደ ገነት።
ቅዱስ ዮሴፍ ዘአርማትያስ ስለ እመቤታችን ቅድስት ድንግል ማርያም ፍልሰት በድርሰቱ እንዲህ አለ። በጣም የተባረከው ቶማስ በድንገት ወደ ኦሊቬት ተራራ መጣ። በእጅጉ የተባረከው አካሏም ወደ ሰማይ ሲሄድ ተመለከተና እየጮኸ በማልቀስ እንዲህ ይል ጀመር። ቅድስት እናቴ ሆይ፣ አንቺ የተባረክሽ እናት፣ ነውር ነቀፋ የሌለብሽ እናት ነሽ። አንቺን በማየቴ ጸጋን ካገኘው አንቺ ወደ ሰማይ መሄድሽ ስለሆነ በርኅራሄሽ ደስተኛ አገልጋይሽ አድርጊኝ አለ። ሐዋርያት የማርያምን ቅዱስ አካል የገነዙበት ሸማም ከሰማይ ወደ ምድር ወደ ተባረከው ቶማስ ወረደ። እርሱም አንስቶ በመሳም ለእግዚአብሔር ምስጋናውን አቅርቦ እንደገና ወደ ኢዮሳፍጥ ሸለቆ መጣ። ሁሉንም ሐዋርያት ከተሰበሰበው ብዙ ሕዝብ ጋር በአንድ ላይ በተመለከቱት ደማቅ ብርሃን የተነሳ ደረታቸውን ሲደቁ አገኛቸው። ከተባረከው ጴጥሮስ ጋር ተያይዘው እንደ ተሳሳሙ፣ በእውነት አንተ ሁሌም ግትርና የማታምን ነህ፣ ይህም ጌታችንን ደስ አያሰኝም። በመድኃኒታችን እናት ቀብር ላይ ከእኛ ጋር በአንድ ላይ መገኘት ነበረብህና አለው። እርሱም ደረቱን እየደቃ እኔ ሁልጊዜም ግትርና ተጠራጣሪ ሰው እንደሆንኩኝ አውቄአለሁ፣ በጥብቅም አምኛለሁ። ስለዚህ ሁላችሁንም ለግትርነቴና አማኝ ላለመሆኔ ይቅርታችሁን እለምናለሁ አለ። ሁሉም ጸለዩለት። ከዚያም የተባረከው ቶማስ አካሏን በየት አኖራችሁት አላቸው። እነርሱም መቃብሩን በጣታቸው ጠቆሙት። እርሱም እጅግ ቅዱስ የተባለው አካል በዚያ የለም አላቸው። ቅዱስ ጴጥሮስም ከዚህ ቀደም የአለቃችንንና የጌታችንን ሞትን ድል ነስቶ መነሳት በጣቶችህ ነክተህ በዐይኖችህ አይተህ እስክታረጋግጥ ድረስ ቃላችንን አላመንክም ነበር። ታዲያ እንዴት ቅዱስ አካሏ በዚያ አለ ብንልህ ልታምነን ይቻልሃልን? አለው። እርሱም በአቋሙ ጸንቶ በዚህ የለም ማለቱን ገፋበት። ከዚያም ሁሉም ተቆጥተው ከቋጥኝ ውስጥ ተፈልፍሎ ወደ ተሠራው አዲስ መቃብር ሄደው የተዘጋበትን ድንጋይ አነሱት። ግን አካሏን ሊያገኙት ባለመቻላቸው የቶማስን ቃላት ለመቀበል በማንገራገራቸው የሚናገሩት ጠፋባቸው። ከዚያም ቅዱስ ቶማስ በእጁ ውስጥ ቅዱስ መግነዞቿን እንደያዘ በህንድ አገር ውስጥ እንዴት በቅዳሴ ሲዘምርላት እንደነበረና የወረደውን የእግዚአብሔርን ቃል ሳያውቅ ወደ ደብረ ዘይት ተራራ ተወስዶ እጅግ የተቀደሰው የማርያም አካል ወደ ሰማይ ሲወሰድ ተመልክቶ በረከቷን እንድትሰጠው ሲጸልይ እርሷም ጸሎቱን ሰምታው ቅዱስ ሸማዋን እንደሰጠችው ተናገረ። ሐዋርያትም በዙሪያዋ አድርገውት የነበረውን መቀነት በተመለከቱት ጊዜ እግዚአብሔርን አወደሱ። ቅድስት ማርያም በሰጠችው በረከት የተነሳና ወደ ሰማይ ሲያርግ እጅግ ቅዱስ አካሏን በማየቱ የቅዱስ ቶማስ ምሕረትን ጠየቁ። ቅዱስ ቶማስም ምሕረቱን ሰጥቷቸው እነሆ ወንድማማቾች በአንድ ላይ መኖራቸው እንዴት ያማረና መልካም ነው አላቸው። ልክ በሐዋርያት ሥራ ውስጥ እንደምናነበው ፊልጶስ ጃንደረባውን ሲያጠምቅ በነበረበት ሰዓት እንደሆነው ነቢዩ ዕንባቆም በአንበሳ ጉድጓድ ውስጥ ተጥሎ ለነበረው ዳንኤል ምግብ አድርሶለት በፍጥነት ወደ ይሁዳ እንደተመለሰው ሁሉ በመጡበት ደመና ተጓጉዘው እያንዳንዳቸው ወደ የመጡበት ቦታ ተመለሱ። ሐዋርያትም በመጀመሪያ በነበሩባቸው ቦታዎች የአምላክን ሕዝብ ወደ መስበክ ምግባራቸው ተመለሱ። ወደ ድንግል ማኅፀን ገብቶ እንዳለ ሳይከፍት ለወጣው፣ በሮቹ ጥርቅም ብለው እንደተዘጉ ወደ ደቀ መዛሙርት ለገባው፣ ደንቆሮች እንዲሰሙ ላደረገው፣ ሙታንን ላስነሳው፣ ለምጻሞችን ላነጻው፣ ዕውሮችን ላበራውና በጣም ብዙ ሌሎች ድንቅ ተአምራት ለፈጸመው እነዚህን ነገሮች ማድረጉ የሚያስገርም ነውን? የጌታን አካል በእኔ የመቃብር ስፍራ ያሳረፍኩትና እንደገና ሲነሳ የተመለከትኩት ከጌታ ማረግ በፊትም ሆነ በኋላ እጅግ የተቀደሰችውን ቤተ መቅደስ ዘለዓለማዊት ድንግል ማርያምን ሁሌም የጠበቅኩለትና ከእግዚአብሔር አፍ የወጡትን ነገሮችና ከዚህ በላይ የተገለጹት ነገሮች በጌታ ፍርድ እንዴት እንደተሰሩ በጽሑፍና በልቤ የጠበቅኩለት እኔ ዮሴፍ ነኝ። በዐይኖቼ ያየኋቸውንና በጆሮዎቼ የሰማኋቸውን ነገሮች በሁሉም አይሁድና አሕዛብ ጨምሮ ያሳወቅኳቸው እኔ ነኝ። በሕይወት እስካለው ድረስም እነዚህን ነገሮች ማወጄን አላቆምም። ፍልሰታዋ እስከዚች ቀን ድረስ በመላው ዓለም የሚቀደሰውና የሚከበርላት እርሷ ኃያሉ ልጇ በተገኘበት በሰማይ ታስታውሰን። ክብርና ምስጋና ለዘላለሙ ለእርሱ ይሁን፣ አሜን።
አንደበት ይከፈት ማርያምን ያመስግን ከዘላለም ጥፋት በምልጃዋ እንድንድን። አርጋለች ማርያም ተነስታለች።
ቅዱስ ኦቪዲየስ ዘሮም ስለ እመቤታችን ፍልሰት በድርሳኑ እንዲህ አለ። ይህ የሁላችንም እመቤት አምላካችንን የተሸከመች ቅድስት ድንግል ማርያም ዕረፍተ ሥጋዋ በ21ኛው የጦቢ ወር ወይም ጥር 21 ሲሆን በ16ኛው የሜዞሪ ወር ወይም ነሐሴ 16 በሥጋ ተነስታ አርጋለች። እኔ ኦቪዲየስ የጌታችን የኢየሱስ ክርስቶስ ሐዋርያ የአባቴ ጴጥሮስ ደቀ መዝሙር በዚህ ጽሑፍ ውስጥ ከተነገሩት ሐዋርያት ጋር በአንድ ላይ በመሄድ እነዚህ ሁሉ ነገሮች ሲሆኑ ተመልክቻለሁ። እነዚህን ክስተቶች የሚነግራችሁ ሌላ ሰው ሳይሆን እኔው ራሴ ነኝ። ግን እነዚህን ነገሮች በራሴው ዓይኖች ያየኋቸው እንዲሁም በጆሮዎቼ የሰማኋቸው ናቸው። እነዚህ ክስተቶች ያልረከሰችው ነውር ነቀፋ ፈጽሞ የሌላት የአምላካችን የክርስቶስ እናት ስለ ቅድስት ድንግል ማርያም ዕረፍት የነገርኳችሁ ናቸው። ትክክለኛው ዳኛ በሕያዋንና በሙታን ላይ የሚፈርደው እግዚአብሔር በእነዚህ ቃላት ላይ ምንም እንዳልቀነስኩ ወይም እንዳልጨመርኩ ምስክሬ ነው። የሁላችንም እመቤት ቅድስቲቱ የእግዚአብሔር እናት ማርያም ክብረ በዓሏን እስከ ዛሬም ድረስ የምናከብርላት በእውነት የእግዚአብሔር አብ የባሕሪ ልጁ የእኛ አምላክ ከሆነው ከተወደደው ልጇ ከኢየሱስ ክርስቶስ ታማልደን።
ለተቸገሩ ድሆች ሰዎች አምላክን በወለደች በቅድስት ድንግል ማርያም ስም ምጽዋትን እንስጥ። በባዕድ ሀገር እንዳንሰቃይ ታማልደን። አምላካችን እግዚአብሔር ምሕረት እንዲሰጠንና ይቅር እንዲለን ታማልደን። አርምሞ ጽርዓት በሌለው ጸሎት በመዓልትም በሌሊትም ጮክ ብለን ጌታችን አምላካችን መድኃኒታችን ይቅርታህን በእኛ ላይ አኑር። ከባሕሪ አምላክ ከአብ ካንተ ጋር በተካከለ ሕይወትን በሚሰጥ ከባሕሪ ሕይወትህ ከመንፈስ ቅዱስ ጋር ክብር ጽን ዛሬም ዘወትርም ለዘላለሙ አሜን እያልን እንዘምር።
የድንግል ዕርገቷን ንገሩ ተግታችሁ። አርጋለች ማርያም ተነስታለች። ማርያም አርጋለች።
ቅዱስ ሚሊቶ ዘሳርዲስ ስለ እመቤታችን ፍልሰት በድርሳኑ እንዲህ አለ። ከዚያም ሐዋርያት ማርያምን ተሸክመው ጌታ አሳይቷቸው ወደ ነበረው የኢዮሳፍጥ ሸለቆ በመምጣት ጌታ እንዳዘዛቸውም በመቃብሩ ደጃፍ ላይ በመቀመጥ በአዲስ መቃብር ውስጥ አሳርፈዋት መቃብሩን ዘጉት። እነሆ በድንገት ጌታ ብዙ ቁጥር ካላቸው መላእክት ጋር እጅግ ደማቅ የሆነ ብርሃን ተጎናጽፎ በመምጣት ሐዋርያቱን ሰላም ለእናንተ ይሁን አላቸው። እነርሱም በምላሹ አንተን ተስፋ እንዳደረግን ምሕረትህ በእኛ ላይ ይሁን አሉ። ከዚያም መድኃኒታችን ወደ አባቴ ከማድረጌ በፊት ቃል እንደገባሁላችሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12ቱ ዙፋን ትቀመጣላችሁ። ስለዚህም በአባቴ ትእዛዝም በእርሷ እኖር ዘንድ እርሷን ከእስራኤል ነገዶች ሁሉ አብልጬ የመረጥኳት ናት። ስለዚህም ምን እንዳደርግላት ትሻላችሁ አላቸው። ከዚያም ጴጥሮስና የተቀሩት ሐዋርያት ጌታ ከጊዜ አስቀድመህ እርሷ አገልጋይህን ነውር ነቀፋ የሌለባት እንከን የለሽ መኖሪያህ እንድትሆንና እኛ አገልጋዮችህንም እንድናገለግልህ መርጠህናል። ከዘመናት በፊትም ከአባትህና ከመንፈስ ቅዱስ ጋር በመለኮት በክሂል በመተካከል ሁሉን ታውቅ ነበር። ስለዚህም የጸጋ ኃይልህ በተገኘበት ሊደረግ ይችል ነበር። ሞትን ድል ነስቶ በገናንነቱ ነግሶ እንደገና የእናቱን አካል አንስቶ በታላቅ ደስታ ወደ ሰማይ ይዟት የሄደው ትክክለኛ አገልጋዮችህ ሆነናል አሉ። ከዚያም መድኃኔ ዓለም እንደ ሐሳብህ ይሁን በማለት ሊቀ መላኩ ቅዱስ ሚካኤልን የቅድስት ማርያምን ነፍስ እንዲያመጣ አዘዘው። እነሆ የመላእክት አለቃ ቅዱስ ሚካኤል ከመቃብሩ ደጃፍ የተዘጋበትን ድንጋይ አንከባለለው። ጌታም ተነሽ ውዴ፣ የምትቀርቢኝ እናቴ፣ በምንም አይነት ጾታዊ ግንኙነት ያልረከሰው ሥጋሽ በመቃብሩ ውስጥ ፈጽሞ ለመበስበስ አይጋለጥምና አላት። ወዲያውኑም ማርያም ከመቃብሩ ተነሳች። ጌታንም አመሰገነችውና በጌታ እግር ስር ሰገደች፣ አመሰገነችው። ለእኔ ለብላቴናህ አገልጋይህ ስለ ሰጠኸኝ የተትረፈረፈ በረከት ጌታዬ ሆይ የምስጋና ቃላት ያጥረኛል። መድኃኔ ዓለም የእስራኤል አምላክ ስምህ ለዘላለሙ የተመሰገነ ይሁን አለችው። ጌታም በከናፍሮቹ ስሟት ወደ ኋላ በመሄድ ወደ ገነት ለሚያደርሷት መላእክት እናቱን ሰጥቷት ለሐዋርያቱም ወደ እኔ ኑ አላቸው። ሲመጡም ስሟቸው ሰላም ለእናንተ ይሁን፣ ሁልጊዜም ከእናንተ ጋር እንዳለው ሁሉ እስከ ዓለም መጨረሻም ከእናንተው ጋር እሆናለሁ አላቸው። ጌታ ይህንን ተናግሮ ወዲያውኑ በደመና ወደ ላይ ተነስቶ ወደ ሰማያት አረገ። መላእክቱም በአንድ ላይ አብረውት ቅድስት ማርያምን ወደ ገነት ተሸክመው ተጓዙ። ሐዋርያትም በደመና ተመልሰው በመጓጓዝ የእግዚአብሔርንም ታላላቅ ድርጊቶች እየተናገሩ ወደ እየተመደቡበት የስብከት ቦታ ተመለሱ። ከአባቱና ከመንፈስ ቅዱስ ጋር በመለኮት በመተካከል የሚኖረውና የሚገዛው ጌታችን ኢየሱስ ክርስቶስ ለዘለዓለሙ የተመሰገነ ይሁን፣ አሜን።
ማርያም አርጋለች ወደ ገነት፣ ማርያም አርጋለች ወደ ገነት።
ቅዱስ ዲዮናስዮስ ዘአርዮስፋጎስ ስለ እመቤታችን ፍልሰት በድርሳኑ እንዲህ አለ። በማርያም ፍልሰት ሁሉም ሐዋርያት ቃሉን ከሚያስተምሩበት ከአራቱ የምድር ማዕዘን በፍጥነት አንድ ላይ ተሰበሰቡ። ቡርክት ማርያም በምትኖርበት በኢየሩሳሌም ደረሱ። ያን ጊዜም ኢየሱስ መላእክቱን አስከትሎ በመምጣት ነፍሷን ተቀብሎ ለመላእክት አለቃ ሚካኤል ሰጠው። በሌላኛው ጊዜ ሐዋርያት ሥጋዋን በመቃብር አኑረው በመጠበቅ የጌታን መምጣት በመጠባበቅ ሳሉ ኢየሱስ በፍጹም መገለጽ ተገልጾ የተቀደሰ ሥጋዋን ከነፍሷ ጋር አዋህዶ ዘለዓለማዊ ደስታ ወዳለበት ወደ ሰማይ በደመና ወሰዳት።
ማርያም ተነስታለች፣ ማርያም አርጋለች ወደ ገነት፣ ማርያም አርጋለች ወደ ገነት።
ቅዱስ ጢሞቴዎስ ዘኢየሩሳሌም ስለ እመቤታችን ፍልሰት በድርሳኑ እንዲህ አለ። ስለዚህም ድንግል ማርያም ወላዲተ አምላክ እስከ ዛሬ ሕያው ናት። ምክንያቱም በእርሷ ያደረው ከእርሷ በሥጋ የተወለደው እርሱ እግዚአብሔር ኢየሱስ ክርስቶስ ወደ ዕርገቷ ክፍለ ዓለም ወደ መንግሥተ ሰማያት አሳርጓታልና።
አረገች ማርያም ሞገሳችሁ፣ ወደ ዓለምም ውጡ ሰብኗን ይዛችሁ፣ የድንግል ዕርገቷን ንገሩ ተግታችሁ።
ቅዱስ ያሬድ ስለ እመቤታችን ፍልሰት በድርሳኑ እንዲህ አለ። እመቤታችን ድንግል ማርያም ከምድር ወደ ሰማይ አረገች። በሰማይም ከልጇ ጋር በአብና በመንፈስ ቅዱስ ቀኝ ተቀመጠች።
አርጋለች ማርያም ተነስታለች፣ ማርያም አርጋለች ወደ ገነት፣ ማርያም አርጋለች ወደ ገነት። የሰማይ መላእክት ያረጋጓት እርሷም እንደ ልጇ ተነስታለች።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ምንጭ መለከት መጽሔት፣ ኪዳነ ምሕረት የቃል ኪዳን ሁሉ ፍጻሜ ዕረፍት ወትንሣኤሃ። ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።